በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሊቀ ሰማዕታት ቅዱስ ጊዮርጊስ ዓመታዊ የሰማዕትነት በዓል በሰላም አደረሳችሁ አደረሰን። አብይ ወክብሩ ጊዮርጊስ ሰርግዎ አእላፍ ወመክብበ ሰማዕታት። መጽሐፈ ገድሉ እንደሚል የሰማዕታት አለቃቸው አንድም ሞገሳቸው ታላቅና ክቡሩ ሰማዕት ቅዱስ ጊዮርጊስ ከ7 ዓመታት ስቃይ በኋላ በዚህ ቀን ተሰይፏል። ይህስ ጥንተ ነገሩ እንደምን ነው ቢሉ ቅዱሱ የተወለደው ከአባቱ ዘረንቶስ ወይም አንስጣጤዎስ እና ከእናቱ ቴዎብስታ የድሮው ፋርስ ግዛት ፍልስጤም ወይም ልዳ ውስጥ ነው። የተባረኩ ወላጆቹ ክርስትናን ጠንቅቀው አስተምረውት አባቱ ይሞታል። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን እጅ ለማድረግ ሲሄድ የቤሩት ወይም የአሁኗ ቤሩት ሊባኖስ ሰዎች ዘንዶ ወይም ደራጎን ሲያመልኩ አገኛቸው። እርሱ ግን የከተማውን ሕዝብ አስተምሮ አሳምኖ ደራጎንንም በፈጣሪው ኃይል ገድሎ መንገዱን ቀጥሏል። ቅዱስ ጊዮርጊስ ወደ ዱዲያኖስ እና ከሰባ ነገስታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰገድ ነበር። በዚህ ሰዓት ድንግል እመቤታችን ወደ ሰማዕቱ መጥታ መከራና ክብሩን ነገረችው። እርሱም በክርስቶስ ስም መሞቱን ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ወይም አውደ ስምዐ ደረሰ። ከዚያም ለተከታታይ 7 ዓመታት ብዙ ጽዋተ መከራዎችን ተቀበለ። 3 ጊዜ ሞቶ ተነሳ። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ ስቃይን ስለቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ይጠራል። ተውላጠ ጻመሁ ወህማሙ ተዘለአነ ሞገሰ ስሙ እንዲል መጽሐፍ። ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናቱ አሸነፋቸው። 70 ነገስታት ከነሰራዊታቸው ከማሳፈሩ ባሻገርም በርካታ በመቶ ሺህ የሚቆጠሩ አህዛብ ማርኮ ለሰማዕትነት አበቃ። በዚህ የተበሳጨ ዱዲያኖስም ኮከብ ፋርስ ቅዱስ ጊዮርጊስን እንዲቆራርጡት አዘዘ። ወታደሮቹም ቅዱስን ቆራርጠው በብረት ምጣድ ላይ ጠበሱት። ያለ ርህራሄም አካሉን አሳረሩት። ቀጥለውም ፈጭተው አመድ አደረጉት። በአካባቢው ወደ ነበረ ትልቅ ተራራ ጫፍ ደብረ ይድራል ወጥተው በነፋስ በተኑት። ሐረዎ ወገምዲዎ ወዘረዎ ስጋዎ ከመ አምድ እንዲል ምስቅናይ። እነሱ ይህንን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈበት ዛፎች፣ ቅጠሎችና ድንጋዮች ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሕፈት ተገኘ። ወዲያውኑ ግን ኃያል ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው። ሰባው ነገስታት ግን አፈሩ። ከ7 ዓመታት መከራ በኋላም በዚህች ቀን ከብዙ ተአምራት ጋር ተሰይፎ ደም፣ ውሃና ወተት ከአንገቱ ፈሷል። 7 አክሊላትም ወርደውለታል። በ390ዎቹ አካባቢ ሰማዕት ከሆነ ከጥቂት ዓመታት በኋላ በዚህ በሀገሩ ደብር አንጸው አጽሙን አሳርፈው ቀድሰውታል። ቅዱሱ ሰማዕት ከሰማዕትነቱ በፊትም ሆነ በኋላ ተአምረኛ ነው። በዘመኑ ክርስቲያኖችን ደም ሲያፈሱ ከነበሩት አራዊት ወይም ነገስታት መካከል አንዱ የሆነው ዲዮቅልጥያኖስ እርጉሙ የ47 ሚሊዮን ክርስቲያኖችን ደም አፍስሶ ነበርና ፈጣሪ ደመ ሰማዕታትን የሚቀበልበት ጊዜ ደረሰ። በ305 ዓመተ ምህረት አካባቢ አረመኔው ንጉሥ ስለ ቅዱስ ጊዮርጊስ ቤተክርስቲያን ተአምረኝነት ሰምቶ እንዲያፈርሱት ሰራዊት ላከ። የሰራዊቱ አለቃም ወደ ቤተክርስቲያኑ ገብቶ በቅዱስ ጊዮርጊስ ስዕል ላይ ተሳለቀ። ከፊቱ የነበረው ቀንዲል በሰይፍ እመታለሁ ሲል ግን ቀንዲሉ ተገልብጦ መሃል አናቱን መታው። እንደ እብድ ሆኖ ሞተ። ሰራዊቱም ሰምቶ ወደ ንጉሱ ሸሹ። ይህንን ሰምቶ የተበሳጨው ዲዮቅልጥያኖስ ግን ራሱ ሊያፈርሰው ሄደ። ከቤተ ክርስቲያኑ በር ላይ ሲደርስ ሚካኤልና ገብርኤል ዓይኑን አጠፉት። እገባለሁ ሲል ቅዱስ ጊዮርጊስ ከላይ መራውን ወይም ደወሉን ለቀቀበት። ራሱን ቢመታው ደነዘዘ። የብዙ ቅዱሳንም ደም የጠማው እርጉሙ ንጉስም አብዶ ለ7 ዓመታት ፍርፋሪ ሲለምን ኖሮ ሰይጣን ከገደል ጫፍ ወርውሮ ገድሎታል። አምላካችን እግዚአብሔር ከኃያሉ ሰማዕት ጽናትና ትዕግስት በረከት የሚክፈለን አሜን። ሚያዝያ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ጊዮርጊስ ሊቀ ሰማዕታት፣ 2 ቅዱስ ሮቆ ጻዲቅ በስሙ ለተማጸነ ከወባ በሽታ እንዲጠብቀው ጌታ ቃል ኪዳን ገብቶለታል። ወርሃዊ በዓላት፦ 1 ልበ አምላክ ቅዱስ ዳዊት፣ 2 ቅዱስ ሰሎሞን ንጉሠ እስራኤል፣ 3 አባ ጢሞቴዎስ ገዳማዊ፣ 4 አባ ሳሙኤል፣ 5 አባ ስምዖን፣ 6 አባ ገብርኤል። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌላዎቹም መዘባበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን ተቀበሉ። እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድር ዳርና በተራራ በዋሻና በምድር ጉድጓድም ተቅበዘበዙ። ዕብራውያን ምዕራፍ 11 ከቁጥር 35 እስከ 38። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።